በዛሬው ስልጠናችን የምናተኩረው ባለፈው ጊዜ የተመለከትናቸው ሶስቱን መሰረት ሁለቱን መሰረታዊ ነገሮች አይተናል። የግዢ ትርጉም ምን እንደሆነ ለማየት ሞክረናል። የግዢ ሂደት ለማየት ሞክረናል። አሁን ደግሞ እና ዋነኛው የግዢ መሰረት የሆነው ወይንም መሰረታዊ ሀሳብ የሆነውና ግዢ ላይ በትክክል ሊንጸባረቅ የሚገባውን የግዢ መርሆች ምን እንደሆኑ እናያለን። የግዢ መርሆች ማለት ምንድን ናቸው? በስንት ስንት መርሆች አሉ? እንደገና በዚህ በአዲሱ 1033 በወጣው አዋጅ ላይ የተጨመሩ ሶስት ተጨማሪ መርሆች አሉ። በአዲሱ ግዢ መመሪያ 649 አምስት ነበሩ። አሁን ደግሞ ተጨምረው ወደ ስምንት ደርሰዋል እና እነዚህንም በማካተት ለማየት እንሞክራለን። ተከተሉኝ። ዘለቀ ነኝ። እንግዲህ ሰልጣኞቻችን፣ በዛሬው ዕለት የምናየው የግዢ መርሆ ማለት ምንድን ነው? ምንድን ናቸው ዋና ዋና በግዢ መርሆ ውስጥ ያሉት? በመንግስት ግዢ አዋጅና መመሪያ ውስጥ በዚህ በ1033ቱም ቀድሞም በነበረው በ649 ውስጥ፣ በተለይ በ649 ውስጥ አምስት መርሆች ነበሩ። አንደኛው value for money በእንግሊዝኛ ወይንም በአማርኛ ገንዘብ ሊያስገኝ የሚችለውን ማስገኘት የመጀመሪያው መርሆ ነው። ሁለተኛው አለማግለል ወይንም discrimination ነው። ሶስተኛ የተባለው ወይም ተጠያቂነት ነው። አምስተኛው ታማኝነት ነው። አምስተኛው transparency ነው። አምስተኛው ያኛው accountability ነው። የመጨረሻው ልዩ አስተያየት ነው። አሁን የተጨመሩት ምንድን ናቸው? በመንግስት ግዢ ላይ ቁጠባን፣ ውጤታማነትና ጥራትን የተመሰረቱ ሌላ አንድ የተጨመረ መርሆ አለ። ሌላው የተጨመረው ምንድነው? የሚፈጸመው ግዢ አካባቢ የማይበክል፣ አመታዊ የአመት የማይበክልና የህይወት ዘመን ወጪ ትንተና ማካተት አለበት። ሶስተኛው ደግሞ መልሶ የምናይበት ነው። አንደኛው የተጨመረው። የመጨረሻ የተጨመረው ደግሞ ምንድን ነው? በመንግስት ግዢ ውስጥ የተጨመረው የፈጠራን የሚያካትት መሆን አለበት። ስለዚህ ሶስት ተጨምረው አሁን ስምንት ሆነዋል። ስለዚህ እያንዳንዳቸውስ ምንድን ነው ትርጓሜያቸው የሚለውን እኔ የመጀመሪያው value for money ነው። Value for money ወይም ገንዘብ ማስገኘት የሚችለው ነገር አምስት መሰረታዊ ነገሮችን ማካተት አለበት። ይሄ ምንድነው? ትክክለኛ ጥራት፣ ትክክለኛ መጠን፣ ትክክለኛ ዋጋ፣ ትክክለኛ source ወይም ምንጭ፣ ትክክለኛ time ናቸው። እነዚህን አምስት መሰረታዊ ነገሮችን ያላሟላ ግዢ ግዢ መሆን አይችልም። ጥራት መጠበቅ አለበት። ለምሳሌ ጥራት ሊጠበቅበት የሚችል ወይም ትክክለኛ ጥራት የሚባለው መጀመሪያ ሲዘጋጅ ትክክለኛ specification፣ እቃ specification መዘጋጀት አለበት። ለግንባታ ደግሞ bill of quantity መዘጋጀት፣ ለመከራከር ደግሞ term of reference እና ለዛ አነስተኛ መስፈርቶች መዘጋጀት አለበት። በዛ ነው ጥራቱን የምናረጋግጠው። ሁለተኛ ትክክለኛ መጠን ነው። መጠኑ መረጋገጥ አለበት። ለምሳሌ ፍላጎቱ ላይ አንድ ዳይሬክቶሬት 10 እስክሪብቶ እፈልጋለሁ ብሎ 20 ብንገዛለት እንደማለት። ስለዚህ በዋጋ ላይ effect አለው፣ ችግር ያመጣል። ስለዚህ ትክክለኛው ቁጥሩ መተካከል አለበት። ሌላው ትክክለኛ ዋጋ ነው። ዋጋ ወይም price የሚባለው የገበያ ጥናት መደረግ አለበት። ማንኛውም ግዢ ከመፈጸሙ በፊት የገበያ ጥናት ማድረግ አለብን። Market price ማዘጋጀት አለብን። ከዛ ስናወዳደር ያንን price ያጠናውን price ጋር ማስተያየት አለብን። ሶስተኛው time ነው ወይንም delivery time። ለምሳሌ በውል ላይ ከ5 ቀን በኋላ አስገባለሁ ብሎ ከ5 ቀን በኋላ የማያስገባ ከሆነ ያም የእቃውን ችግር የሚፈጥር ነው። የመጨረሻው ደግሞ source ምንጭ፣ የት እንግዛው፣ ከየሱቁ ብንገዛ ይሻላል ወይስ ከአምራች የሚለው። ስለዚህ እነዚህን አምስት መሰረታዊ መርሆችን ሲያሟላ ነው አንድ ዕቃ ገንዘብ ሊያስገኝ ተቻለ የሚለው። በሌላ መልኩ ሶስት መሰረታዊ ሶስት E ዎች አሉ። Economic ነው ወይ፣ efficiency ነው ወይ፣ effective ነው የሚለውንም በትክክል ማየት አለብን። ለምሳሌ አንድ መስሪያ ቤት እነዚህን ለማረጋገጥ መጀመሪያ objective ሊኖረው ይገባል። ለምሳሌ አንድ መስሪያ ቤት ሲቋቋም objective ይኖረው። ያንን objective ለማቋቋም ደግሞ መሟላት ያለባቸው ነገሮች አሉ። ለምሳሌ ቢሮ ገነባለሁ የሚል ከሆነ ለዛ ምን ያስፈልገዋል? ሰራተኛ ያስፈልገዋል፣ ቢሮ ያስፈልገዋል። ያን ቢሮ ለመገንባት ገንዘብ ያስፈልገዋል። እነዚህ input ወይንም ምን ይባላሉ? ቁጠባን ወይንም ኢኮኖሚ የሚባለውን ይዛሉ። ሁለተኛው efficiency ነው። ለምሳሌ ይሄን ያህል የሚይዝ ግንባታ እንገነባለን ተብሎ የተገነባው ያ ግንባታ በትክክል ተገንብቶ ለነዛ ለታሰበለት ዓላማ መዋል አለበት። ስለዚህ ይሄ efficiency የሚባለው ምንድነው? Output ነው። እንገነባለን ብለን ተነስተናል፣ ገንዘብ አውጥተናል። ከዛ በገንዘቡ መሰረት ምኑን እንገነባለን? ትምህርት ቤቱ ይገነባ። ያ ምን ይባላል? Efficiency ይባላል። የመጨረሻ effective ነው። የተሰራው ግንባታ የወጣለት ወጪ በትክክል objective ን አሳክቷል። ለ20 ሰው ግንባታ እንገነባለን ብለን ወጪ አውጥተን በትክክል ገንብተን መጨረሻ ላይ ግን የሚይዘው 10 ሰው ቢሆን effective አይደለም ማለት።
ስለዚህ እነዚህንም ማሟላት ያለበት economic ነው ወይ efficiency ነው effective ነው የሚለውን በትክክል ማሟላት መቻል አለበት። ስለዚህ አንድ value for money ተሳካ የሚባለው በአምስቱ ትክክለኞች እና በእነዚህ በሶስቱ E ዎች ነው ማለት ነው። ይህንን ማሟላት አለበት። ይሄ value for money ወይንም ገንዘብ ሊያስገኝ የሚችለውን ማስገኘት ነው። ሌላው transparency ነው። ሁልጊዜ transparent መሆን አለበት ግዢ። ለምሳሌ ግልጽ ጨረታ ለዚህ መሰረታዊ ነው። ምክንያቱም ግልጽ ጨረታ ለሁሉም በሚደርስ ጋዜጣ ላይ ነው የሚወጣው። ስለዚህ ሁሉም ደርሶት ሁሉም መወዳደር ይችላል። ለምሳሌ ጨረታው ፕሮፎርማ ቢሆን ፕሮፎርማ አዲስ አበባ ብቻ ነው ሶስት ፕሮፎርማ የሚሰበሰበው። ሌሎችን አካላቶች ላይገናኝ፣ ለምሳሌ ትግራይ ላይሳተፍ ይችላል፣ አማራ ክልል ላይሳተፍ ይችላል። ሀገሪቱ ውስጥ ያሉ ክልሎች ሁሉ ያሉ ነጋዴዎች የማይሳተፉበት እድል ይፈጥራል። ስለዚህ transparent እንዲሆን በተቻለ አቅም ግልጽ ጨረታን መጠቀም አለብን። ትክክለኛ የሆነ ጨረታ ሰነድ ማዘጋጀት አለብን። Award ስናደርግ ወይንም letter of intent ስንጽፍ በእኩል ጊዜ መሆን አለብን። ስለዚህ አንዱ ግልጽነትን ማስፈን አለብን። ሌላው አለማግለል ነው፣ non discrimination መሆን። ለምሳሌ ሰዎችን በብሔራቸው በግዢ ውስጥ ብሔር እያዩ መፈጸም አይቻልም። ይሄ የኔ ዘመድ ነው፣ ኦሮሞ ነው፣ ይሄ ትግሬ ነው፣ አማራ ነው፣ ይሄ ፈረንጅ ነው፣ ይሄ አውሮፓዊ ነው ብሎ ምንም አይነት ማግለል አይቻልም፣ ክልክል። ስለዚህ ሁሉንም እኩል ማሳተፍ ነው ያለብን። አለማግለል፣ በ color አለማግለል፣ በዘር አለማግለል፣ በዝምድና አለማግለል፣ ይሄ ወንድሜ ነው፣ የአክስቴ ልጅ ነው ብሎ ማግለል አይቻልም። ስለዚህ ሶስተኛው መርሃ ምንድነው? Non discrimination ወይም አለማግለል ነው። ሌላው accountability ነው፣ ተጠያቂነት አለ። ለምሳሌ አንድ ግዢ ሲፈጸም በትክክል ካልተፈጸመ፣ ለምሳሌ በጨረታ ሰነድ ውስጥ ይሄንን ነገር ማሟላት አለበት ተብሎ ሲገባ ሌላ እቃ የሚመጣ ከሆነ ይሄ ጥያቄ ያስጠይቃል። ለምሳሌ ቅሬታ ሊቀርብበት ይችላል፣ ለፍርድ ወደ ህግ ሊወስድ ይችላልና ተጠያቂነት ሌላው መርሆ ነው። ሌላው ልዩ አስተያየት ወይም የተፈቀደ ማግለል ማለት ነው። ልዩ አስተያየት ይሄ ማለት ለጥቃቅን አነስተኛ፣ በነገራችን ላይ በአዲሱ አዋጅ በ1333 ውስጥ ከ649 የተለዩ ልዩ አስተያየቶች ተሰጥተዋል። ለምሳሌ ለልዩ አስተያየት ከተሰጡት አዲሶቹ ምንድን ነው? ለሴቶች ልዩ አስተያየት እንዲሰጥ ተብሏል። ለአካል ጉዳተኞች እንዲሰጥ ተብሏል። ሌሎቹ በሌላው ህግ ላይ ያሉ ናቸው። ለምሳሌ ጥቃቅን አነስተኛ በድሮ ውስጥም የነበረ ነው። ለመድኃኒት፣ ለሀገር ውስጥ ግንባታ የተሰጡ ቁጥሮች አሉ። ስለዚህ በአዲስ የተጨመረው ምንድን ነው? ልዩ አስተያየት ለሴቶችና ለሴቶች አለ። ሁለተኛ ለአካል ጉዳተኞች፣ ሶስተኛ ደግሞ ፈጠራ ላይ ለተመሰረቱ ተጨማሪ ልዩ አስተያየቶች በቁጥር እንዲሰጡ ተደርጓል። ለምሳሌ ጥቃቅንና አነስተኛ ሲሆን ድሮ ዋጋው ላይ 3% በመጨመር በመቀነስ ያ ተጫራች እንዲያሸንፍና ለሀገር እንዲረዳ ሴቶችም እንዲበረታቱ የሚደረግበት አለ። ልዩ አስተያየት የተፈቀደ ማግለል ነው። ተመልሶ ግን ለሀገር ይጠቅማል። ጥቃቅንና አነስተኞች የበለጠ ቢበረታቱ፣ ቢደገፉ፣ ሴቶች ቢደገፉ፣ አካል ጉዳተኞች ቢደገፉ የሀገርን ኢኮኖሚ የተሻለ ማድረግ ይችላሉ። ልዩ አስተያየት ነው። ሌላው አሁን የተጨመሩት እነዚህ ሶስቶቹ ናቸው ብያለሁ ልዩ አስተያየት ላይ። በተጨማሪ እንደነገርኳችሁ ለምንድነው ለፈጠራ ስራዎች ተጨምሯል። ስለዚህ እነዚህ አዳዲስ የተጨመሩ የልዩ አስተያየት ጭማሪዎች ናቸው። ሌሎቹ ያልኳችሁ አለ። ለምሳሌ እቃው አካባቢ መበከል የማይችል መሆን አለበት። የህይወት መጨረሻ ድረስ ያለውን ዋጋ ትንተና መሰራት አለበት። እንደገና ያ የምናደርገው እቃ ደግሞ ተመልሶ ምን መሆን አለበት? ተመልሶ የሚጠቅም እንዲሆንም ይሄ አዲስ የተጨመረ በመርሆቹ ላይ የገባ ነው። Efficiency, effective እና ኢኮኖሚ የሚሉትም በአዲስ ተተንትነው እዛ value for money ውስጥ አሉ። አሁን ደግሞ በተጨማሪ እየገቡ ነው። ሌላ ፈጠራን የማበረታታት ስራ ለነሱም እንዲጨመር በመርሆች ውስጥ ተጨምረዋል። ስለዚህ የቀድሞ 649 ላይ አምስት ነበሩ። አሁን አዲሱ ይሄ 1033 የሚባለው አዋጅ ወይንም 1073 የሚባለው አዲሱ መመሪያ በሱ ውስጥ ሶስቱ ተጨምረው መርሆቹ እንዲስተካከሉ ተደርገዋል። ስለዚህ አንዱ እነዚህ መጨመር ነው የተደረገው። ስለዚህ በአጠቃላይ አንድ ግዢ ለመፈጸም እነዚህን በፊቱ አምስት አሁን ግን ሶስቱን ጨምሮ ስምንቱንም ባካተተ መልኩ መፈጸም ካልተቻለ አንዱ ቢጓደል ያ ግዢ ምን አይደለም ማለት ነው፣ ውጤታማና ስኬታማ አይደለም ማለት ነው። የዛሬው ስልጠናችን በግዢ መርሆ ላይ ነው አተኩረን ያነበብነው ያሰለጠንነው። በአጠቃላይ እንግዲህ ሶስት ይዘቶችን ለማየት ሞክረናል። ግዢ ምንድን ነው የሚለውን ትርጓሜውን በደንብ ለማስረዳት ሞክረናል። ሁለተኛ የግዢ ሂደት ምን እንደሆኑ ለማስረዳት ሞክረናል። ሶስተኛው ደግሞ ዋናውን የግዢ መርሆችን ለማስረዳት ሞክረናል። በአጠቃላይ ቀሪዎቹን ሌሎች ይዘቶችን በሌላ ጊዜ እናመጣለን። በአጠቃላይ ግን እነዚህን ሶስቱን በተመለከተ የሰጠነውን ዝርዝር ስልጠና እርግጠኛ ነኝ የተሻለ እውቀት ያገኛችሁበት፣ የግዢ ምንነትን ያወቃችሁበት፣ ሂደቱን የተረዳችሁበት፣ መርሆቹን የተረዳችሁበት እና አሁን ጥሩ እውቀት የያዛችሁበት የገበያችሁበት መሆኑን በጣም አምናለሁ። ጥያቄ ካለ፣ አስተያየት ካለ በ comment ኡ ላይ መስጠት ይቻላል። እኛም በሂደት ጥያቄዎቹን እየመለስን እንሄዳለን። የዛሬውን ስልጠና በዚሁ ሶስቱን session ኦች በተመለከተ የሰጠነው ስልጠና በዚህ እናበቃለን። ቀጣዮችን ደግሞ እንቀጥላለን። አመሰግናለሁ። ዘለቀ ነኝ። ቻው።